ዮቶር 2 በአለማየሁ ደመቀ። መግቢያ። ዓለማት ሁሉ በሁለት ተጻራሪ ኃይሎች ጦርነት የታመሱ ናቸው። ብርሃንና ጨለማ፣ ፍቅርና ጥላቻ፣ እውቀትና ድንቁርና፣ ሕይወትና ሞት ሲፋጠጡና ሲፋለሙ ዛሬም አሉ። በእውቀት ብርሃንን ለመግለጽ የሰው ልጅን ወደ ላቀው ስብዕናው ለማድረስ እየተጉ ያሉ ጠቢባንና በድብቅ እውቀት የሰው ዘርን በጸና ድንቁርና ሸብበው ከራሱ ጋር የማይተዋወቅ አቅመ ቢስና ተስፋ ቢስ አድርገው በሽፍንፍን ባርነት የቀፈደዱት የጨለማው ኃይል ወኪሎች ለዘመናት የዘለቀ ጦርነት ላይ ናቸው። ይህም ዘመን ጦርነቱ የከረረበት፣ የጨለማው ኃይል ታላቅ ጥበብ እና የዘመናት ትዕግስት በታጠቀ ውጥን በየጓዳችን የገባበት አስፈሪና ግራ አጋቢ ዘመን መሆኑ ግልጽ ነው። የዓለማችን ታሪክ ዳግም ካልተጻፈ በቀር የእውነትን ካባ በለበሰ ሐሰት የተሞላ ነው። ይህ ታሪክ የሰው ልጅን ዓይኖች ጋርዶ አእምሮውን በቁጥጥር ስር በማዋል የዘላለም ባሪያ ለማድረግ ከዘመናት በፊት ተወጥኖ ደረጃ በደረጃ የተተገበረው የስውሩ ሽፍጥ አንዱ እጅ ስራ ነው። የሰው ልጅ አመለካከት መስፋት አለበት። መጠየቅ፣ መመርመር፣ ወደ ውስጡ ጠልቆ ማየት፣ ለማንነቱ እና ለስብዕናው ክብር መስጠት አለበት። ደግሞም ከሚለያዩት ጥቂት ነገሮች ይልቅ የሚያሳምነውን እልፍ በመመልከት ከንቃት ጋር ማበር ግድ ይለዋል። አዎን፣ ከአንድ መንገድ ውጪ ብዙ መንገዶች አሉ። በእርግጥም ከአንድ እውነት ፊትና ጀርባ ሌሎች እውነቶችም አሉ። እዚህ ቤት ጥያቄ እንጂ መልስ የለም። ቅድመ ታሪክ መጽሐፈ ዳጉን 1930 ዓመተ ምህረት። የሰው ልጅ ሆይ፣ ነኝ ብለህ ካሰብከው በላይ ነህ። ከመረዳትህ የላቀው ምትሃት ሰሪ አንተነትህ በነፍስህ ጥልቅ ጉድጓድ ውስጥ ለዘመናት አንቀላፍቷል። መጽሐፈ ዳጉን ምዕራፍ 1 ቁጥር 7። የሰው ልጅ ምንኛ ያማረ ነበር! የሰው ልጅ ምንኛ ተሰበረ! መሰበሩስ እንዴት ባሉ ቃላት ይገለጽ ይሆን? ልሂቁ ደቆ ብናኝ ሆነ፣ ረቂቁ ተፈቶ እብቅ ሆነ፣ አክናፋቱ ተሰበረ። የገዛ ራሱ ትናንት ልቡን በልቶ የሚጨርስ፣ ማላመጡ ሰርክ ሰላሙን የሚያደፈርስ፣ ላይላቀቅ የተጣባው ከቶውኑ የማይሽር ደዌው ሆነ። ነገውም ሁለንተናውን በፍርሃት የሚሸብብ ምርግ ጽልመት ሆነበት። የመላእክቱ ዝማሬ ውስጥም እንዴት ያምር ነበር፣ እንደምን እንዲህ ወድቆ ቀረ የሚል የሐዘን እንጉርጉሮ ጎልቶ መሰማት ጀመረ። ዓለም ሁሉ ግን አንዳች ያልተፈጠረ ያህል ስንዝር እንኳን ያልጎደለበት መስሎ በዳዴው መንፏቀቅ ቀጥሏል። የሰው ልጅ ከዘላለም ጠላቱ ከጨለማው ንጉሱ ጋር ጦር ሊገጥም ይቅርና ጦርነት ውስጥ መሆኑን እንኳን ሳይረዳ ጥልቅ እንቅልፍ ውስጥ ወድቋል። ጥልቅ እንቅልፍ ውስጥ በቀን ብርሃን እግሮቹ እየተራመዱም የማይባንንበት የእንቅልፍ ዓለም ውስጥ እውነተኛ እርሱነቱን አስረክቦ የቁም ሞቱን ሞቷል። የዳጎን ጠቢብ ካህናት ብቻ ግን እንቅልፍ ካጡ ሰነበቱ። የዓለምን ሚዛን ለዘመናት በሚያዛባውና የፍጻሜውንም ጦርነት በሚጠራው ታላቅ ጦርነት ውስጥ እየባጁ ነው። የጦርነቱም ሜዳ ከሰሜኑ እስከ ደቡብ ዋልታ፣ ከምዕራብ እስከ ሩቅ ምስራቅ የምድር ዳርቻ ድረስ ያካለለ ነው። የጦርነቱ ሜዳ ሰማየ ሰማያትንም የሚያካትት ነው። ሰማይን የሚያንቀጠቅጥ፣ የምድርን መሰረት የሚያርድ፣ ከዋክብትን የሚያረግብ ጦርነት ተቀጥሯል። የጨለማው መንፈስ የክፋት ኃይል ማንም ሊያስቆመው በማይቻለው ሁኔታ ተነስቷልና ካህኑ አቢሜሌክ ሾተል ያገኘውን ጎናቸውን በእጃቸው ዳበሱት። ብዙ ደም ስለፈሰሳቸው ካሰቡበት ስፍራ ሳይደርሱ ከእስትንፋሳቸው እንደሚለያዩ ታውቋቸዋል። የዳጎን ወንድሞቻቸው እንዴት ባለ ጭካኔ በጠላታቸው ሰይፍ እንደወደቁ በዓይነ ሕሊናቸው ሲመለከቱ እንባ ተናነቃቸው። የመጽሐፈ ዳጎን ዕጣ ፈንታም ከዚህ በኋላ አንድ እርሳቸው ላይ ብቻ ወድቋል። ክፉኛ የቆሰሉ አረጋዊ ካህን ላይ።
የጨለማው ንጉሥ ሊያሸንፍ ነው? ይህ እንዲሆን አትፍቀድ ጌታዬ ብለው ጮኹ። ሌውታን ታላቁ ዘንዶ ዓለምን ሊውጣት ዙሪያዬን ከቦኛል። ተራዳኝ ጌታዬ። የእኛም ዕጣ አዕዳማቱ ተንደው እንደወደቀው የአርክዶስ ሰማይ አታድርገው። እንዲህም እርዳታህን ሽተን አናውቅ ጌታዬ። አብዝተው ቃተቱ። የመላእክቶች መለከቶች ይነፉ፣ ሰይፎቻቸው ይመዘዙ፣ የፈረሶቻቸው ኮቴዎች የምድርን ልብ ይድቁ፣ የእሳት ሰረገላዎች ነጎድጓዳቸውን ያዝንቡ። የጨለማው ንጉሥም ታሪክ በዚህ ይደምደም። ኤልኬራ አልኦጋ አማኑኤል። ሕመም እና እንባ የቀላቀለው ድምፃቸው ደመናውን አመሰው፣ ነጎድጓድም ተሰማ። ድምፁ የታላቅ ጦርነት ደወልን ይመስላል። ኤልኪራ አልኦጋ አማኑኤል አሉ ደግመው። ሌላ ነጎድጓድም ተሰማ። ኤልኬራ አልኦጋ አማኑኤል። ለሶስተኛ ጊዜ መብረቅና ነጎድጓድ ሰማዩን ገላበጠው። ከልብሰ ተክህኗቸው ስር ደብቀው የያዙት ጥራዝ ያንን የታላቅ ጥበብ ካዝና አብሯቸው መኖሩን አረጋገጡ። በወገባቸው ዙሪያ በሐር መቀነት ግጥም አድርገው አስረውታል። ታላላቅ ነገስታትን ያፈራረሱ እና የፈለፈሉ የዓለማችን ታላላቅ ጦርነቶች ሁሉ ምን የበዛ ስም ቢሰጣቸው፣ ምን መንስኤ ቢተነተንላቸው ከጀርባቸው ያለው ምስጢራዊ ዓላማ ግን ይህ በጨለማው ንጉሥ ሰራዊት እጅ እንዳይገባ እርሳቸውና ሌሎች የዳጎን ካህናት ለዘመናት ከትውልድ ትውልድ እየተቀባበሉ የጠበቁት መጽሐፍ ነው። መጽሐፈ ዳጎን የሰው ልጅ ከነታላቅ ጸጋው ዳግም የሚወለድበትን ጥበብና ምስጢር በውስጡ ያመቀ ጥንታዊ የረቂቅ ጥበብ መጽሐፍ ነው። የሰው ልጅ በብዙ ሺህ ዘመናትም ቢሆን የማይደርስበትን ረቂቅ ቴክኖሎጂና የምልአተ ዓለሙን ጉድ እውቀት በዝርዝር ይዟል። የሰው ልጅ እውቀት ከደረሰበት ከሚታወቀው ዓለም ባሻገር ያለውን ማብቂያ አልባ የጠፈር ዓለም የሚያስጎበኝ እንዲሁም እስከዚህች ምድራችን ላይ ሆኖ ሳለ በዓይን የማይታየውን ስውር ዓለም የሚያስቃኝ እጅጉን ጥልቅ ጥበብ ይዟል። የሰው ልጅ የተገነባበት ጥንተ ንብረት፣ የነፍሱ ዝርዝር ባህሪያት፣ የአእምሮ ረቂቅ ምስጢራት ሁሉ ተመዝግበውበታል። ህዋሳቱ እንደምን እንደተገነቡ፣ እንደምንስ ያሉ የተአምራት ሁሉ ተአምር እንደሆኑ፣ እንዴትስ እና በማንስ አወቃቀራቸው እንደተዛባ ሁሉ ግልጥ አድርጎ ያስረዳል። የሰው ልጅ ህዋሳት አወቃቀር የጨለማው ንጉሥ በሚመራው ድብቅ ኃይል ተዛብቷል። የአእምሮውን አሰራር ረቂቅ ምስጢር የተረዳው ጠላቱ የጋተው ቅጥ ባጣ መዘናጋቱ እውቀት ሲል የጨበጠው ዝባዝንኬ ከእውነት እና ከማንነቱ አነጣጥሎታል። የነፍሱን ተአምር የመስራት ኃይል አንጠፍጥፎ አድርቆታል። የሰው ልጅ ከዚህ ባርነቱ አላቆ የነፍስን ኃይል መቀስቀስ የሚቻልበት ብቸኛ ጥበብ በመጽሐፈ ዳጎን ውስጥ በስውር ቃላትና ምልክቶች ተዋቅሮ ተቀምጧል። አስማት የሚመስሉ ከቶውኑ ሊደረጉ አይቻሉም የሚባሉ ረቂቅ የፈጠራ ንድፎች ተከትበውበታል። ያልተዳሰሱ የስነ እጽዋት እውቀቶች እና የገዳይ ደዌዎች ማርከሻ ሕክምናዎች ሳይቀሩ በዝርዝር ሰፍረውበታል። እነዚህን ሁሉ ስውር ጥበባት በውስጡ ያጨቀው መጽሐፈ ዳጎን ለዘመናት ሲያሳድዱት በኖሩ ጠላቶች እጅ ሊገባ ከዳር ደርሷል። የጨለማው ኃይል የዳጎን ካህናት ለዘመናት ከትውልድ ትውልድ የከፈሉትን መስዋዕትነት መና ሊያስቀር አቆብቁቧል። ምናልባትም ይህ ሽንፈት የሰው ልጅ ታሪክ መደምደሚያ ሊሆንም ይችላል። ገና የሰው ልጅ እንኳንስ ከጥልቅ እንቅልፍ ሊነቃ፣ እንኳንስ ወደ ቀደመ ተአምራዊ እርሱነቱ ሊመለስ፣ እንኳንስ ያለምንም መጓጓዣ በነፍሱ ረቂቅ ኃይል ብቻ በመጠቀም ወዳሻው ስፍራ ከመቀጽበት ሊበር ይቅርና አሁን ካለበት የባርነት ሕይወት እጅጉን በከፋ የባርነት ቀንበር ስር ይወድቃል። ከዚያም ዘሩ ከናካቴው ከምድረ ገጽ ይወገዳል። የመጽሐፈ ዳጎን ጠባቂዎች ድንበርና ዘር የላቸውም። በተለያየ ዓለማት የሚኖሩ የዳጎን ካህናት ለአንድና አንድ ዓላማ ብቻ አብረው ቆመዋል። የባቢሎን፣ በኢየሩሳሌም፣ በግብጽ፣ በኢትዮጵያ የሰው ልጅ ወደ ቀደመ ኃይሉ፣ ወደ ተገባው ክብሩ አብሮት ወደ ተፈጠረ ጸጋው ለመመለስ የሚያስችለውን ጥበብ በመመርመር እና ጥበቡን የያዘው ጥራዝ ከጠላት በመጠበቅ ብዙ ሊቀ ካህናት አንድ በመሆን ተግተዋል፣ ተፋልመዋል፣ ተዋድቀዋል፣ ወዝም ደምም ዕድሜም ሲገብሩ ዘልቀዋል። መጽሐፈ ዳጉን የመጨረሻ የሰው ልጅ ተስፋ ነው። ከብዙ መቶ ዘመናት በፊት መጽሐፈ ሲር እና መጽሐፈ ኢዛኤል ከነ ታላላቅ ምስጢሮቻቸው ከጨለማው ንጉሥ እጅ ገብተዋል። እነሱን ሲመረምሩና ሲጠብቁ የኖሩት ሊቃውንት በጨካኙ ጠላታቸው ሰይፍ ወድቀዋል። አንዳቸውም ሳይተርፉ አልቀዋል። ከእነዚህ መጻሕፍት ጥበብ በመጠቀምም ነው የክፋት ንጉሥ የኃይል ሚዛኑን ጨብጦ የሰው ልጅ ወደ መቃብሩ በሚመራው ባርነት ስር የጣለው። አስማት መሳዩ ስልጣኔውም የመነጨው ከእነዚሁ የጥበብ መጻሕፍት ነው። መጽሐፈ ዳጉን ደግሞ ከእነዚህ ሁለት የጥበብ መጻሕፍትም በላይ የረቀቀና የእልፍ አእላፍ ሰዎች ሕይወት ይከፈልበት ዘንድ የተማለበት ነው። ግብፅ፣ አሦር እና ባቢሎን መጥተው አልፈዋል። የሜዶ ፋርስ፣ የግሪክ እንዲሁም የሮም ነገስታት አገራትን እየደመሰሱ በታላቅ ሰራዊቶቻቸው ያገኙትን ሁሉ እየዳጡ መጽሐፈ ዳጉንን ሲያስሱ ኖረዋል። ዓለም በደም ታጥባለች። ይህም የደም ጎርፍ መፍሰሱን የንጹሐን ደምም መጮሁን ይቀጥላል። ጩኸቱን አቤቱታውን ማን ይስማው ይሆን? ሰሚስ ቢያገኝ መቼ? ምንስ ያህል ደም ከፈሰሰ በኋላ? ካህኑ አቤሜሌክ መብረቅና ነጎድጓድ ባጀበው ዶፍ ዝናብ ስር ቀኑ ስልጣኑን ለምሽቱ ሲያስረክብ ዳር በቆመበት በዚያች ቅጽበት የአሳዳጆቻቸው ኮቴና የፈረሶቻቸው እቶን የሚተፋ እስትንፋስ አጠገባቸው ያለ ያህል ይሰማቸዋል።